ሰላም ጤና ፍቅር ክብራትና ክብራን አድማጭ ተመልካቾቻችን፣ እነሆ ዛሬ የዳሎቻ ከተማ አስተዳደር የከንቲባ ጽሕፈት ቤት ግንባታ የምረቃ ፕሮግራም ነው። ታዲያ የዳሎቻ ከተማ አስተዳደር ከንቲባ ጽሕፈት ቤት የምረቃ ፕሮግራም እንደዚህ በአማረና በደመቀ መልኩ እየተካሄደ ይገኛል። እንግዶቻችንንም እየተጠባበቅን እንገኛለን። የዳሎቻ ከተማ አስተዳደር የከንቲባ ጽሕፈት ቤት የምረቃ ፕሮግራም ለየት የሚያደርገው ነገር በዛሬው ዕለት በተመሳሳይ ሁኔታ በተመሳሳይ ሰዓት እንደ ሀገር ተባብረን በአንድ ክንድ የገነባ ነው፣ የሁላችንም አሻራ ያረፈበት የአባይ ግድብ የሚመረቅበት ነው። ታዲያ ኩነቱን ለየት የሚያደርገውም ይሄ ነው።
በዛሬው ዕለትም ዳሎቻ ከተማ አስተዳደር ተገኝተን የተለያዩ ኩነቶችን ወደ እናንተ እያደረስን የምንገኘው የስልጤ ዞን መንግስት ኮሚኒኬሽን እንዲሁም የስልጤ ኤፍኤም 92.6 ከዳሎቻ ከተማ አስተዳደር መንግስት ኮሚኒኬሽን በጋራ በመሆን በህብረተሰብ ተሳትፎ የተገነባውን የከንቲባ ጽሕፈት ቤት ምርቃት እንዲሁም ስነስርዓት ሌሎችም የተለያዩ ኩነቶችን ወደ እናንተ እያደረስን ቆይታ የምናደርግ ይሆናል።
እውነት ነው። በዛሬው ዕለት እንግዲህ የዳሎቻ ከተማ አስተዳደር ከንቲባ ጽሕፈት ቤት በተለያዩ ዝግጅቶች በድምቀት ይከበራል ማለት ነው። ለዚህ ምረቃ በዓል ከተማ አስተዳደሩ እንዲሁም የከተማው ማህበረሰብ ልዩ ልዩ ዝግጅቶችን ሲያደርጉ ቆይተዋል ማለት ነው። በዛሬው ዕለት እንግዲህ የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በተገኙበት በድምቀት ይከበራል ማለት ነው። ይህ ዝግጅት እንግዲህ ወደ እናንተ በስልጤ ዞን ኮሚኒኬሽን እንዲሁም በዳሎቻ ከተማ አስተዳደር ኮሚኒኬሽን እና በስልጤ ኤፍኤም በቀጥታ ወደ እናንተ በተለያዩ አማራጮች ወደ እናንተ የምናደርስ ይሆናል። በዚሁ ዝግጅት እንግዲህ ከዚሁ ምረቃ ጎን ለጎን በከተማ አስተዳደሩ የተለያዩ የልማት ፕሮጀክቶች መሰረተ ድንጋይ ይጣላል ማለት ነው። የመንገድ ዳር ማብራት፣ የማህበረሰብ library እና የወንዝ ዳር ልማት እንዲሁም የማህበረሰብ ፓርክ ማለት ነው በመሰረት ድንጋይ ይጣላል። በዚሁ ዝግጅት እንግዲህ የተለያዩ እንግዶች ይገኛሉ። እኛም ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።